እኔ አገባሻለሁ። የምትፈልጊ ከሆነ ትዳር የለኝም፣ እኔ አገባሻለሁ። ቤተሰብ እንግዲህ ሁሌም ችግር ላይ ነን። ችግር ተፋቶና ያቅም እንደምታዩት ይህች እህታችን ካጠገቧ ባለው በዱርዬ የራቁት ቪዲዮ ተይዞባት ብር አምጪ ያለበለዚያ እለቃለሁ እያለ እያስለቀሳት ይገኛል። ከዚህም አንጻር ሀሳብ ስተብዬ ነው ሁለት ሀሳብ ነው የምሰጠው። አንደኛው ለሌሎቻችሁ ለእህቶቻችን ትምህርት ይሁናችሁ። እናንተ ያውም ትምህርት አትወስዱም፣ ነገር ግን ትምህርት ይሁናችሁ። ራቁት ቪዲዮ ብልትሽን ካላክሽልኝ ካለሽ አይሆንሽም፣ ይቅርብሽ። ለምን የልጅሽ አባት አይሆንም? አታሳይ፣ ይቅርብሽ። ጥንቅር ብሎ ይቅር፣ በአናቱ ይተከል። ለምን በአናቱ አይተከልም? አታሳይ እያልኩሽ ነው። ትምህርት ይሁናችሁ። ሌላው እህቴ ደግሞ ልቀቀው በይው፣ ልቀቀው በይው፣ ይልቀቀው። ምንም የተለየ ነገር የለውም፣ ይልቀቀው። ለወደፊትሽ ህይወትሽ ተጨንቀሽ ከሆነ እኔ አገባሻለሁ፣ ፈቃደኛ ከሆንሽ እኔ አገባሻለሁ። ለዛውም አሽበልብሌ አበጃጅቼ ነው ማገባሽ። ከፈለገ ይልቀቀው፣ ከፈለገ ባልበም አሰርቶ ትራስ ያድርገው፣ ከፈለገ እንደ ፊልም እንደ ተከታታይ ፊልም ሌት ቀን ማየት ይችላል። እንደፈለገ ያድርገው። ባይሆን ጥሩ ነበር። ከሆነ በኋላ ግን ምንም የሚጨምረው የሚቀንሰው ነገር ስለሌለ አትጨነቂ እህቴ። ይሄን ነው ልልሽ የምችለው። አባቱ ልቀቀው ከፈለክ ብርም እንዳትከፍሊ አትጨነቂለትም፣ ይልቀቀው። ይሄን ነው ማለት ፈልገው። ሌሎች እህቶቻችን please የራቁት ቪዲዮ አትላኩ። የሴት ልጅ ክብሯ ይህ ብቻ ነው። ክብርሽ ይሄ ነው። በነገራችን ላይ ክብርሽን ዋንጫሽን በማይረባ በስልክ ካሜራ እየሰጠሽ ነው።
በእናትህ ቆይ አንዴ፣ እሺ፣ አንዴ ስንት ብር እንድሰጥ ነው አሁን? ቆይ እሺ፣ አሁን ስንት ብር እንድሰጥ ነው ፈልገው?
450,000 ብር።
ቪዲዮ ስለዛ ይመችሽ። በቃሽ። የአንቺ ብር እኔ ጋር ቢመጣ የሚጠቅም ነገር የለም። ህዝብ ልጥቀምልሽ። ይመችሽ። ለማንኛውም
እንትን ኢሞ በዚህ ሀገር ስልኬ ኢሞ ላይ ማለት ያወራውን record አድርጌ ልኬልሻለሁ።
ያንን ነው የምልሽ። እኔ በእኔና በአንቺ መሀል ይለቅስልሽ ብዙ ችግር አወራሽ አይደል? እሺ፣ በእኔና በአንቺ መሀል እሺ፣ ለብዙ ሰው እንዲህ እንዲህ ብለሽ ነግረሻል። እሺ።
እኔ ለማንም ሰው ምንም ብዬ አልተናገርኩም። ቆይ አንዴ፣ ቆይ አንዴ፣ በፈጠረ
ነግረሻታል። አሁን ስሚኝ፣ ቆይ ታዲያ ለምን ደወለችልኝ?
እሷ ምን ሆነሽ ነው ብላ ስጠይቀኝ ተጣልተን ነው ብያት ነው። በፈጠረ አምላክ።
እግዚአብሔርን ለማንም አልሰማ አትልፊ።
እሺ፣ ቆይ አንዴ፣ አንዴ ስማኝ። እሺ።
ነገሩ ሊሆንም ላይሆንም ስሚኝ፣ ነገሩ ሊሆንም ላይሆንም ስለሚችል በራስሽ ስምሽን ቀድመሽ አታጥፊ። መጥፋት ካለበት ስምሽ ደግሞ በሰፊው እያዩት ስለሚጠፋ ከአሁኑኑ ስምሽን በራስሽ እንዲጠፋ ዝም ብለሽ እዛ ማታወሪ።
እሺ አንዴ ስማኝ። እሺ አንዴ ስማኝ።
እሺ፣ ጠቃሚ ነገር የምታወሪ ከሆነ እሰማሻለሁ። አፍጥኝ።
እሺ፣ እኔ ማለት እኔ አሁን
ይኸውልሽ ማይጸጽትሽን ነገር እና ይኸውልሽ የሚሆነውን ነገር ብቻ ተናገሪ። ስልኬን ከነ ላጠፋው ነው አሁን።
በእናትህ ቆይ አንዴ። እሺ፣ አንዴ።
ቆይ ስልኬን አሁን አጥፍቼ እስከ ነገ ጠዋት እስከ 2 ሰዓት ጠብቄሽ የሚሆነው እንዲሆን ስልኬን ላጠፋው ስለሆነ የሚጠቅምና እርግጠኛና real የሆነ ነገር ብቻ ተናገሪ። የሚሆን ነገር ብቻ።
እሺ ስንት ብር እንድሰጥ ነው አሁን? ቆይ እሺ፣ አሁን ስንት ብር እንድሰጥ ነው ፈልገው በእናትህ?
450,000 ብር ነው ያለኝ አልሽኛ። 500 ይቅር፣ 50 ይቅር፣ 450,000 ብር አምጪ።
እሺ፣ ግን በእናትህ ለፍቅራችን ስትል ይሄን አታድርግ።
በእናትህ ምን ይኸውልሽ፣ ወደ ፍቅር ምናምን አትበይኝ። አሁን ግልጹን እኮ ነው የምንወያየው። አሁን የሞተ ነገር ነው እሱ። እንደዛ እንዳይፈጠር ብዙ ለምኜሻለሁ። እንዲህ አይሁን ወይም ተይኝ ብዬሻ እሱ አሁን ወደኋላ አልመለስም። በእናትህ ምንም ስለማልሰማ ወደ መፍትሄው ነው መሄድ ያለብን። አሁን ምንድን ነው እያልሽኝ ያለሽ?
እኔ እኮ ብሩን አልሰጥም አለችኝ። እሺ እኔ ምን ላድርግ?
እኮ ስሚ፣ ቆይ ስሚ፣ ምንና እርግጠኛ የሆንሽበትን ነገር ብቻ ንገሪኝ እኮ ነው የምልሽ። እስከ ስልኬን አሁን አጥፍቼ 2 ሰዓት ለመፖሰት ነው የምከፍተው። ያው እናቴ ትሙት።
እሺ በቃ እሺ፣ ስልክን አታጥፋ እባክህ፣ ስልክን አታጥፋ። እሺ።
እሺ፣ አንድ ጥሪ ልጠብቅሽ።
እሺ።
የመጨረሻ ማለት ነው።
እሺ እባክህን አትፖስተኝ፣ እባክህ አታዋርደኝ እባክህ።
እና አንቺ ቆይ ናሽ፣ ኧረ ተይ ግን ተይ። አሁን በጸባይ እናወራ። አሁን እኔ ፖስታለሁ አልኩሽ እኮ። እኔ እኮ አሁን አንቺ ስላለቅሽ ስለለመንሽኝ እንዴት ማለት መተው ይመስልሻል? አልተውም ማለት ለዛ ወደ መፍትሄው እንግባ እኮ ነው የተባባልነው። አሁን አትለምኝ እኔን፣ ወደ መፍትሄው እንግባ እኮ ነው። እኔ እንዳልፖስትሽ በቃ 450,000 አለኝ አልሽ፣ እሱን አምጪ። እኔም እያየሽ ሁሉንም ደልተዋለሁ። ከዛ በኋላ እኔና
እኔ 450,000 ብር የለኝም።
በቃ እሺ።
ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ እንዳዘጋው።
ሰላም ሰላም የቲክቶክ ቤተሰቦቼ እንዴት ናችሁ? በያላችሁበት ሰላማችሁን ያብዛልኝ። አንድ ነገር ለማለት ነው ዛሬ ያው ብቅ ያልኩት። እዚህ ዱባይ ላይ ያው የምንሰማው ነገር፣ እዚህ social media ላይ የሚሰሙ ነገሮች በጣም የሚያስገርሙና የሚያስደንቁ ነገሮችን እየሰማን ያለ ነው እና ለእኔም በጣም ግርም ብሎኝ ነበረ። እና እዚህ ዱባይ ላይ በተለይ የማዳም ቅመሞች ኦንላይን ላይ ሺቲ ሺቲ ምናምን በቃ የምትገዙ፣ ሽፎን የምትገዙ፣ በአጠቃላይ በቃ ከኢትዮጵያ የሚመጣ እቃ የምትገዙ ሰዎች ማለት ነው። ሺቲ ሽፎን ሳይሆን በአጠቃላይ ከኢትዮጵያ የሚመጣ እቃ የምትገዙ ሰዎች ጥንቃቄ ልታደርጉ ይገባል ማለት ነው። ምክንያቱም የሰማነው ነገር አለ። አብዛኛው የምንሰማው ነገር ያው የመተት ጉዳይ ከኢትዮጵያም አልፎ ወደዚህ ወደ ዱባይ መጥቷል። መተት ማለት ነው። በጣም የሚያሳዝን ነገር ነው by the way። እና እኔ ሰዎች እንዴት ነው ዱባይ መጥተው በአንድ ጊዜ ሀብታም እየሆኑ ያሉ ትላለሁኝ። እና እንደዚህ በአንድ ጊዜ ተነጥቀን ሰማይ ደረስን፣ በአንድ ጊዜ ሀብታም ሆን፣ በአንድ ጊዜ በቃ በጣም የሚገርም ለውጥ የሚያሳዩ ሰዎች አሉ እናያለን። እና ከዛ ዝም ብዬ ሳጣራ መቼ ነው የመጣው የሰውዬ፣ መቼ ነው የመጣው ብለን ስንጠይቅ ደግሞ ከመጣ 3 ዓመት፣ ከመጣ 5 ዓመት ባልሞላ ጊዜ ውስጥ እጅግ በጣም ሚሊዮነር ቢሊዮነር የሆኑ ሰዎች አሉ። እኛም ዱባይ ላይ ያለ ነው እና በምንድን ነው ምስጢሩ እያልን እንወዛገብ ነበር። እኔ በራሴ እወዛገብ ነበር ማለት ነው። አሁን ግን እየሰማን ያለ ነው ምንድን ነው፣ ያው መተት ጉዳይ ከኢትዮጵያም አልፎ ዱባይ ከች ብሏል። እና by the way ማዳም ቤት ያላችሁ ልጆች በጣም ተጠንቀቁ ማለት ነው። አትግዙ። እናንተ የምትለፉት የምታገኙት ደሞዝ ሁሉ ወደ እነሱ ነው የሚሄደው ማለት ነው። ይሄ ነው እወቁ። ወደ እነሱ ነው የሚሄደው። አሁን እዚህ 10 ዓመት 15 ዓመት ሰርተው ማዳም ቤት ላይ ምንም የሌላቸው ልጆች አሉ። ምንም ነገር። እንግዲህ ያው ይሄ የመተት ጉዳይ ነው የሚሆነው ማለት ነው። ስለዚህ ውሸትም ይሁን እውነት እኛ አናቅም። አንድ ፈጣሪ እግዚአብሔር ነው የሚያውቀው። በዛ አናምንም። ግን ዞሮ ዞሮ ጥንቃቄ ማድረግ ይገባል። ጥንቃቄ ማድረግ ይገባል። ያው የሰማን ነው፣ ቲክቶክ ላይ ያለው ሁኔታ ሁሉ ነገር እየሰማን ነው። ጥቁር ዶሮ ምናምን ስንት ነገር ነው የሚሰማውና ጥንቃቄ አድርጉ። ይሄ ሽፎን ምንድን ነው በቃ የተለያየ ነገር ከኢትዮጵያ የሚመጣ ማለት ነው። በቃ የተለያየ ነገር ከኢትዮጵያ የሚመጣ material ጨምሮ ማለት ነው። ልብስ ብቻ አይደለም፣ material ጨምሮ የምትጠቀሙበት ለዕለት ግልጋሎት የሚውል material ን ጨምሮ ጀበና ሊሆን ይችላል፣ ሲኒ ሊሆን ይችላል፣ በቃ የሆነ ነገር ሊሆን ይችላል። ብቻ አትግዙ። ወደ ኢትዮጵያ መሄዳችሁ እኮ አይቀርም። ሁሉም ነገር ኢትዮጵያ ርካሽ እኮ ነው፣ ለዛው ማለት ነው። እዛ ርካሽ ነው። ከዛ መጥተው እንደገና መተት አሰርተውበት እዚህ በእናንተ ላይ እናንተ የምትሰሩትን ሁሉ ወደ እነሱ ገቢ እየሆነ ያለው፣ እዚህ መጥቶ አንድ ምስኪን ኢትዮጵያዊ የማያልፍለት ምክንያት ትልቁ ነገር ሰምተናል ማለት ነው። መተት ነው። እኔ አላምንበትም፣ ግን ጥንቃቄ እንድታደርጉ ነው። ለሁላችን የሚጠቅም ነገር ስለሆነ ነው እየሰማን ያለ ነውና ጥንቃቄ አድርጉ። ይሄ ነገር ጥንቃቄ አድርጉ። አሁንም ቢሆን ሁላችሁም ይህንን ጉዳይ ችላ እንዳትሉት። የምትገዙ ልጆች፣ ከኦንላይን የምትገዙ ልጆች፣ ከሀበሻ ቤት፣ ከተለያየ ቤት፣ ማንም ይሁን ማንም ይሁን፣ እዚህ መስቀልም አንገቷ ላይ አንጠልጥላ፣ ትልቅ መስቀልም አንጠልጥላ ሊሆን ይችላል፣ ኦርቶዶክስም ሊሆን ይችላል፣ ሙስሊምም፣ ከማንም አትግዙ። በቃ ከማንም አትግዙ። የሚታመን ሰው የለም። ኢትዮጵያ ሄዳችሁ ትገዛላችሁ ማለት ነው። ለምን ገንዘባችሁ ትበላላችሁ? ገንዘባችሁን ተበልታችሁ ጤናችሁን አታችሁ ያ የምትገዙት ልብስ ሰውነታችሁን ተላልጦ ቆስሎ ከሰውነት ወጥታችሁ በመተት ማለት ነው። ብዙዎች እዚህ አብደው ያሉት በምን ምክንያት ነው? አሁን እኮ ሁሉ ነገር ግልጽ እየሆነልን ሀበሻ ክፉ ነው የምለው በምክንያት ነው፣ በምክንያት ነው ማለት ነው። ውጭ ሀገር የሚኖሩ ሀበሻዎች ሁሉም አይደለም፣ ጥሩዎችም አሉ። 80%ቱ ግን ክፉ ናቸው። 80%ቱ በጣም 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 ከሚገባ በላይ ክፉዎች ናቸው። ስለ ጥንቃቄ አድርጉ። 20% ብቻ ነው ከመቶ ደህና ጥሩ ሰው የሚባል የሚገኘው እዚህ ውጭ ሀገር ላይ። ሁሉም social media ላይ ሲለፈልፍ እውነት እንዳይመስላችሁ ማለት ነው። አይደለም፣ የለም፣ ሚስጥሩ ሌላ ነው። ስለ ጥንቃቄ አድርጉ። የመተት ሰለባ ሆናችሁ ያላችሁን ጥሪት፣ ያላችሁን የለፋችሁበትን የደከማችሁበትን ገንዘብ ጭምር፣ ከገንዘቡ ባሻገር ጤናችሁን ጭምር አትጡ ማለት ነው። ስለዚህ ከሀበሻ ጋር ምንም ነገር አትግዙ ከዚህ በኋላ ማለት ነው። በቃ አትግዙ።